ሁሉንም ነው አሁን ያለው። ምክንያቱም ሊለያዩ አይችሉም። ከሰማይ እስከ ምድር የተዘረጋ መሰላል ያዕቆብ አየ ሲባል ሰምተሃል? መጽሐፍ ቅዱስ እንደው ይሄን እኮ እንደው በጋቢ ብናወራው ነበር፣ ጋቢ ለብሼ ባወራው።
ጋቢ።
እንትኑ ዩኒፎርም እኮ ጋቢ ነበር። እውነቴን ነው። እና እነዛ ንጹህና ምስኪን አባቶች እና አብርሃም ማለት ነው። ለእኔ እስራኤል ሴት ነች፣ ሔዋን ነች። ለእኔ አይደለም፣ ራሱ እግዚአብሔር ነው። ግን እንደው በእኔ መጽሐፍ ልበለው በቀጥተኛ ባልሆነ መንገድ መጽሐፍ ቅዱስ ይናገረዋል። ሔዋን ነች፣ ሌላው አዳም ነው። እንደዚህ አይነት ነገር አለው እና እኔ ኢየሩሳሌም ስል ከላይ የምትወርደው እሷ ነው የጻፍኩት። ልኬት አላት፣ መላእክት ይለኳታል፣ ከሰውም ጋር እኩል ትሆናለች። እዛ የዮሐንስ ራእይ ነው ሙሉ almost በሶስቱ መጽሐፍቶች ላይ የዳሰስኩት ማለት ይቻላል። የዮሐንስ ራእይ እንግዲህ ብዙ ሰምተዋል። እሱ ነው እሱ ከላይ ትመጣለች ብሎ የጻፈው እሱ ነው። ከተማይቱ እዛ ውስጥ ኢየሩሳሌም በፊላዴልፊያ ቤተክርስቲያን ላይ አለች። ፊላዴልፊያ ቤተክርስቲያን ላይ በየቤተክርስቲያናቱ ሲደርሱ ሽልማት አላቸው ሰዎች እና ሲሸለም አንደኛው ቤተክርስቲያን በቃ በአምላኬ መቅደስ አምድ እንዲሆን አድርገዋለሁ፣ ከላይ ከአባቴ ዘንድ ከእግዚአብሔር የምትወርደውን ከተማ አዲሲቱን ኢየሩሳሌም እሱ ላይ እጽፍበታለሁ፣ ሊመጣ ካለው መከራም እጠብቀዋለሁ ይላል። ስለዚህ ኢየሩሳሌም ትጻፋለች ሰው ላይ ማለት ነው። ትጻፋለች። እኔ አሁን ተጽፋብኛለች፣ ተጽፋ ነው ይሄ አሁን ለእኔስ ለሁሉም የተሰጠ
ተጻፍኮ።
አሁን ያን ስጽፍ የአሁኑ ዘመን በመላእክትም እና ከሰው ጋር እኩል የሆነበት ጊዜ ስለሆነ ነው እንጂ ድሮ መጽሐፍ ቅዱስ ስታነብ ጳውሎስ ወደ ደስታ ወደ ተሰበሰቡ ወደ እንትን ደርሳችኋል፣ ወደ ሰማያዊቱ ኢየሩሳሌም ከተማ ደርሳችኋል፣ እንደዚህ እንደዚህ እያለ የሚደርሱ ሰዎች እንዳሉ ይጠቁሙናል አሉ። እዛ ላይ ኢየሩሳሌም ነን የሚሉ አሉ። ዝም ብሎ አሁን ክርስቲያኖች ኢየሩሳሌም ቤተክርስቲያን ሙሽራ ነች ይላሉ። ነው ውስጥ ለውስጥ አለ እንደዛ። አሁን እኔ ጋር ያለው ራእይን ግን ስታየው አሁን ሳወራት አንቺ እያልኩ አለማወራው አንቺ ነች እኮ። እና እንደዚህ ያሉ ሁለት ከሴቶች አሉ ራእይ ላይ። አንድ ምጥ የያዛት ልትወልድ ያለች ሴት ወለደች፣ ልጇ ሄደ ተነጠቀ ይላል። ዘንዶ ፊቷ ቆመ አሳደዳት የምትባል አንድ ሴት አለች። ሁለተኛዋ ደግሞ የአሁን ብለህ ሰማያዊት ኢየሩሳሌም ነች። እንደ ማንኛውም ሴት በሴት ነው የተነገረችው። ሴት ከሆነች ወላጅነት አላት፣ ስለምትወልድ ነው፣ ስለምንወለድባት ናት፣ እናት ነች። የሁለቱ ልዩነት ምንድን ነው? ይችኛዋ ፀሐይ፣ ጨረቃ፣ ከዋክብት የሉባትም፣ ይችኛዋ አላት። የሁለቱ ምንድን ነው? ይችኛዋ ከላይ ትወርዳለች፣ የሚያሳዳትም የለም፣ ማንም አያገ ድል በቃ ድል ልትነሳ ነው የወጣችው። ያችኛዋ ግን ከክርስቶስ ዘመን ጀምሮ የነበረችን ቤተክርስቲያንን ብለህ አድርገህ ውሰዳት። ክርስቶስ መጣ እንዳያስተማረን ሰጠን፣ ሄደ፣ ሄዶባታል። አሁን ሄዶባታል። በዓለም ላይ ያሉ ክርስቲያኖች በሙሉ እውነተኛዎቹ ክርስቲያኖች ማለት ነው እችኛዋ ሴት ናቸው። ማለት እስኪመጣ ይጠብቃል። ሄዶባቸዋል። ክርስቶስ ሄዷል። ምጽአቱን ይጠብቁ አይደል?
አዎ፣ እስኪመጣ ይጠብቃሉ። አሳዳጅ አለባቸው። ተዋጊ
አሳዳጅ ስል እንግዲህ ቀጥታ ሰዎች ነው አለም ትምህርቱን ክርስትናን ትምህርት ከመጀመሪያው ጀምሮ ሲበክሉ ሲያጠፉት ጳውሎስ ደረሳችሁ የሚላቸው እነዚያ የቅዱሳን ማህበር ከዚህ ማህበር የሚነጥሉና የተለያየ አይነት አስተምሮ እየቀላቀሉ አሁን ማውራለን እውነት ያሳደዋት በሰዎች ልብ ተሰውራ በመጽሐፍት ሰዎች ብላ እግዚአብሔር ይሄኛው ዘመን ላይ ሰዎች እንዳይጠፉ ሲፈልግ ለኋላ ዘመን ማቆየቱን መናገር ነው ይላሉ አባቶች። ይሄ እውነቱ ማለት ያቆያት ሴቲቱ ተሰደና 1260 ቀን ተሰዳ ትመጣለች። አሁን ያ ስሌት አለ። እኔ አሁን ያ ሆኗል፣ አልቋል። ሴቲቱ ከስደት ተመልሳለች። አንድ ሙሽራ ወደ ላይ ሄደች ሲባል አሁን ብዙ ጊዜ ሲባል ከላይ የምትወርድ ተደርጎ ስለሚታሰብ ክርስቶስ ወዴት ነው ሄደው? ወደ ላይ ነው ሄደው ያ ማለት ነው። እና ሰው በክርስቶስ ሲሆን ወደ እግዚአብሔር አብ የምትሄድበት ጉዞ አለ፣ ትሄዳለህ። ቅድም እንዳልነው በእኔ በኩል ነው ወደ አብ የምትሄደው። እሱን ይዘህ ወደ እግዚአብሔር አብ ስትደርስ ከእግዚአብሔር አብ ነው ማለት ከላይ ሲልህ እዚህ ከላይ ከደረሱ ሰዎች ነው የምትወርደው። አግኝተኛል። እዛ ላይ የሚደርሱ አሉ። እና እዛ ላይ የሚደርሱ ልዕልናው ነው የማስቀመጥልህ። እዛ ላይ ያሉ ከዚህ ትወርዳለች። ከነሱ ነው የምትነገረው። ቅድም እንዳልከው እነዛ ሰዎች ይናገሩ እንደዚህ ይሆናል ምናምን እምልህ እሷ ነች ኢየሩሳሌም ማለት። ኢየሩሳሌም ንጹህ አምስት ሕጎች አሏት። አዲስ ስርዓት ነች፣ ንጹህ ነች። ራሷ ነው የምታበራው።
ፀሐይ ጋር ብትቆም የእሷ ጥላ ፀሐይ ላይ ያርፋል እንደማለት ነው። ንገርህ ፀሐይ አንተ ላይ አርፋ ጥላ አትፈጥርም። እሷ የበለጠ ብርሃን ነች። ስለዚህ ፀሐይም ጨረቃም ከዋክብትም ወይም ይሄም ቀመር፣ ስሌት፣ ጊዜ፣ ወቅት ምናምን የሏትም። ወይም ደግሞ ፀሐይን ጨረቃን እና ከዋክብትን በአራተኛው ቀን ፈጠረ ይላል። በአራተኛው ቀን ስርዓት ውስጥ አይደለም ያለችው እሷ። በእግዚአብሔር ዘንድ ተዘጋጅታ ራሱ ነው ሄጄ ላዘጋጅላቸው ያላት የተዘጋጀች ሙሽራ ነች። እና አንተን ሙሽራ ታደርጋለች። በነገራችን ሙሽራነቱ ደግሞ አያልቅም። ሁልጊዜ በቃ ደስ ነው የሚልህ፣ አግኝተህ ያምነሸንሻል። በወር 12 ታፈላለች። በአብዛኛው 2000 ዓመት የሚፈጅብን በሶስት ወር፣ 3 ወር፣ 4 ወር አይፈጅም። እንዲህ ጊዜን የሚያጥፍባት ልዩ እናት ነች ኢየሩሳሌም። እና እኛ እዚህ ውስጥ ነው የኖርነው፣ የዚህ ህብረት አካል ይሄ የ4000 ዓመት በሙሉ የነበሩት የማህበር ስብስብ የክርስቶስ አካል ያልናቸው ሁሉ ያሉባት ነች። አሁን በእሷ ነው እኔ አሁን የማወራው። እኔ ሳወራልህ እነዚህ ሁሉ አሉ፣ እንደ ደመና አሉ በዙሪያዬ። የዚህ የክርስቶስ አካል ሰዎች እውነት ነች። ሚዛኑ ይሄ ነው እንግዲህ። ወርቁ ቢጠፋ እንደው እንደነሱ እንኳ ባትሆን ቢያንስ ሚዛኑን ይሄ ነው። እቺ ነች በሯ። 12 በሮች አሏት። መላእክት በእያንዳንዱ በር አለ። ለምሳሌ እንደ ሚስጥር ልንገርህ፣ ይሁዳ ልክ ክርስቶስን ማዕድ ላይ ተገኝቶ ሲወጣ ዲያብሎስ ገባበት ይላል። Simultaneously ልክ በአንዱ ላይ አንድ ዲያብሎስ እንደሚባለው ለ11ዱ ደግሞ ሌሎች መላእክቶች አሏቸው። አግኝተኛል የእንትኑ ስለማይነገር ነው እንጂ በዛ ቦታ ይላል። ስለዚህ 12 መላእክቶች በየደጆቿ ቆሟል ሲል ደጅ ማለት የእግዚአብሔር ስም ነው ያለባቸው የእግዚአብሔር ሰዎች ናቸው። አሁን መግቢያ ማለት አንድ ሰው ወደ አንድ ክፉ ነገር የሚያሰራ እኮ ሰው ይኖራል አይደል?
አዎ።
እሱ ይዛ ወደዛ ወደ ክፋት ያስገባ በር ወይም ደጅ ነው። ወደ መልካም ነገር የሚያስገቡ ሰዎች አሉ። እነዛ ደጆች ናቸው። ስለዚህ የገሃነም ደጆች አይችሏትም ሲባል እሱ እነዚህ ሰዎች ገሃነምን የሚወክሉ ሰዎች ሊቋቋሙት የማይችሏት የቁልፍ ያላት የምትከፍት የምትዘጋ በዘላለም ንጋትነት እግዚአብሔር በውስጧ የሚኖር ብቻ ሰፊ ነች። ያለቃ ከተማ ስለሆነ የምናወራው እና 16 አንድ እንደ መቅደስ ነው ያወራሁት። እንደ ከተማ ትንሽ ጠቅሻለሁ፣ ግን ይሄኛው ሙሉ ስለሆነ ከተማ ደግሞ ብዙ ቤቶች አሉበት። በአባቱ ቤት ያሉ ብዙ መኖሪያዎች አሉ እና ይሄ universal የዓለምም ጭምር ነው። አሁን ይሄ ስለ ኢትዮጵያ አይደለም እና የትኛውም ቦታ በዓለም ላይ ያሉ እዛ ላይ ለመዳሰስ ሞክሬያለሁ። ቁጭ ብዬ ሚዛን ሳረግ እሷ ከላይ የምትቀመጠው አይገርምም? ቤታ ሳስከ እንድትሆናለች እዛ እንዴት ይሄ ነገር እያልኩ ብዙ ተብሰልስዬ ቆየው። አይ እንግዲህ ዘመን እግዚአብሔር ብትፈቅድ ነው ወገቤን ጠበቅ አድርጌ ጻፍኩ። ይህን መጽሐፍ በራሱ እግዚአብሔር እንደው እንደ ስለቴም ነው፣ እግዚአብሔር ይመስገን። አሁን እንደዚህ አይጻፍም ስለማውቀው ነው የራሴ። ግን ለማንኛውም ሰው ከዚህም እኛ ጋር እኔ ጋር ባለሁበት እምነት ያለ የሚሆን የትም ቦታ ያለ እውነትን፣ ፍቅርን፣ ደስታ የሚፈልግ ሰው ካለ በሮቿን ሳልዘጋ ነው የጻፍኩት፣ መግባት ይችላሉ። ካልሆነ ግን መገለጧ ደግሞ የሚያጠፋው አለ፣ የሚያፈርሰው አለ፣ የሚያናውጠው ነገር አለ። ይሁን የእዝራ ሱቱኤል እንደዛ ይላል። ስለ ሰማያት ኢየሩሳሌም በምታነጽበት ዘመን ስለሚሆነው ነገር ስሰማ የቆምኩበት መሬት ይንቀጠቀጥ ነበር ይላል። ስለዚህ ምንም ይሄ ምንድን ነው paradigm shift ነው የሚባለው እና የተኛንበት እውነት ነው የምታመጣው የነበረች ነች። አሁን ግን በምልአት ለሰው የምትሰጥበት ካደግኩበት ከእግዚአብሔር አብ ዘንድ እንደተሰጠኝ ነው ማስበው። አሁን እግዚአብሔር አብ ጋር ሳደግ መክሊት ነው አንዳንዴ እና በሚስጥር ራሱ ክርስቶስ ማለት ነው። በነገራችን ላይ ኢየሩሳሌም ራሱ ክርስቶስ ነው። አሁን ስለዚህ ራሱ ነው፣ ራሱ የሚሆንበት ስላለው
ሌላ dimension ይሄኛው በዚህ መንገድ እኔ
አዎ አለ። አለ። ለምሳሌ ስትለካት ከተማ እንደዚህ የምትመጣው ነገር አለ፣ እሱን ታገኘዋለህ። ራሱ ነው። ስለዚህ እሷን ነች እንግዲህ ያመጣ ነው። ዓለም ይወርሳታል።
ሰውም አይቆጣም። አይተህ ከሆነ አሁን ለምሳሌ የዛሬ አንድ ከመጥፎ መንፈስ ጋር ይኖረን አንድ ጠንቋይ በለው ወይም የተሳሳተ ክርስትና የሚያዘ ይሁን ዝም ብሎ አለ አይደለም፣ ሰው መስማት ይፈልጋል። እነሱ በደንብ ያወሩታል። ሰይጣን እንደዚህ አድርጎ በዚህ ገብቶ እንደዚህ አድርጎ ይሰማል። በደንብ ኧረ ኧረ ትሰማለህ። ስለ መንፈስ ቅዱስ ሲወራ ብዙ ሰው ይላል። እና ለምን? ስለዚህ ምን መሰለህ፣ ይሄ ዓለም እንደዚህ የተሰራችው ዓለም በአቅጣጫ ብናስቀምጠው እንደዚህ ነው። ክርስቶስ ወደ ላይ ሄዷል። እዛው መጽሐፍ ቅዱስ ላይ ደግሞ ዲያብሎስ ወረደ ይላል። እነዚህ ተቃርኖዎች አሉ ውስጥ ላይ እናታችን እንደዚህ ያለው እና ክርስቶስ ይሄ ዓለም የዚህ ስለሚያሳልፈው ነው ወይ ስለሚሽረው ሰውን ሰው ስለሚያደርግ ነው እውነቱ። እና እውነቱንም ፖለቲካ አድርጎ ዝም ብሎ ቁጭ ይላል፣ አያድግበትም፣ እዛው ዝም ብሎ ይቆማል እንጂ። ይሄ ግን ዋናው ምክንያቱ ምንድነው? ክርስቶስን ገሎት ከሆነ የዓለም አንተ ጋርም ያለውን እውነት ላይገል የሚችልበት ምክንያት የለውም። ሰይጣን አንድ ሀሳብ ነው ያለው፣ ያኔም አሁንም እንደዚህ መመላለሻም የለውም እንደኛ አንድ የተዛ በዛው ነው ያለው። እና አሁን ዋናው ምክንያቱ ያ ነው፣ ጸረ ክርስቶስ ነው የዓለም ስርዓቱ። በዛ ላይ ደግሞ አሁን በክርስትና ስም የመጣ ዓለም እንግዲህ ጊዜው ማን ነው የሚባለው መሰለ፣ በፈርዖን ጊዜ የካም ጊዜ ነው እንደሚባለው። በዓለም ላይ ኃያሉ ሀገር እነ ፈርዖን ናቸው። እዚህ ኢራን አካባቢ ያሉ አሉ። ከዛ የሴም ነገር መጣ፣ ሴሞች እንትን አሉ። አሁን በቅርብ ጊዜ ነበሩ የያፌት የአውሮፓው ነው የብረቱ ነገር ነውና ከክርስቶስ አካልነት መንፈስ ቅዱስ አካል ብሎ የማይወርድበት ቅድም አካል ናቸው ቅድም ያልኩህ አለ አይደለ? ከሱ የተለዩ አዲስ ክርስትና ከመጣ በኋላ ክርስትናን mode of production እንደማለት የካፒታሊዝም፣ ፊውዳሊዝም የምርት ስልተ ምርት ይባላል። ድሮ በኮሚኒዝም ቋንቋ ሲናገሩት አንድ ሀገር የምትከተለው የምርት ስርዓት ህግ ወይም መመሪያ እንደማለት ነው እና ክርስትናን እንደዛ ተደርጓል። ከህይወት ዘዬ እና የመጣው እዚህ ዓለም ላይ production ን ለመጨመር mode of production ከካፒታሊዝም እንደ አንዱ ወይም ደግሞ በፊውዳሊዝም የባሪያ ጥንታዊ ጋሪዎች እየተባለ እንደሚባለው ይህን እንዲህ ስንሆን ነው ምርታማ የምንሆነው የሚል አስተምሮ በቀጥተኛም ባይሆን እንዲለምዱ ተደርጓል እና ዋናው ክርስቶስ ሲነገር እሺ የማይለው ለዛ ነው። ያኛው ሐሳዊ መሲህ ነው። ሐሳዊ መሲህ ሲሆን ሊደግፈኝ አልጠብቅም። ለዚህ ነው እንዴት መንፈስ ቅዱስ ምናምን ይላል ሰለሞን እና ደግሞ እንደዛ ብሎ ያወራል። እንዴ ለምን ማለት እኔ ኑሮዬን ነው የምናገረው፣ የማውቀውን ነው የምናገረው፣ መነጋገር ነው አይደለ? ስለዚህ ያ የዚህ የመንፈስ ቅዱስ ወደ እኛ ጉዳይ እንምጣና ኢየሩሳሌም የሚባለው ነገር የሚመጣው ከዚሁ አሁን ካልከው ከዚህ በኋላ የመንፈስ ቅዱስ ጊዜ ነው ስለሚባል ከዚህ በኋላ ነበረ። ድሮ ኢየሩሳሌም ድሮም ነበረች። የእግዚአብሔር መንግስት ማለት መንግስት ሰማያት የእግዚአብሔር መንግስት በመካከላችሁ ነች እኮ ተብሎ ድሮ። አሁን መሰለህ አንድ ነገር ምን አለ መሰለህ፣ ሰዎች ወደ ክርስትና ውስጥ ማዕረግ አላቸው በቤተክርስቲያን። ለምሳሌ መጀመሪያው ማዕረግ ላይ መላእክት ሲወጡና ሲወርዱ ሊያይ ይችላል ሰውየው ይሉታል። ለምሳሌ ምሳሌ ነው። ሁለተኛው ማዕረግ ላይ ሲደርስ ለምን እንደሚወጡና እንደሚወርዱ ያውቃል። አሁን መጀመሪያ ሁሉም ሰዎች እኮ ይሄኔ ውስጣቸው አለች፣ ግን ምክንያቱ እንዴት እንደሆነ በምን ምናምን አያውቁትም። አግኝተኛል። እኔ አሁን የምነግርህ ትልቅ የት ምክንያት ለምሳሌ መንፈስ ቅዱስ ወደኛ የመጣበትን reason ለምን እንደዛ አደረገ። ምክንያቱም ይሄ ዘመን ማንም እንትን የእውቀት የሚለቀቅበት ዘመን ስለሆነ የፍቃዱ እውቀት ነው ለአንተ የሚሰጥህ። የእግዚአብሔር የፍቃዱ እውቀት ስር ነው የሚሰጥህና አሁንም ደጆቿ ሊቋቋሟት የማይችለው ለዛ ነው፣ የእኔ ስለሆነች አይደለም። እና ምንድነው ይሄ አሁን ያልኩህ የእሷ የመገለጽ ነገር አስቀድሞ ነበረ፣ በመሀል ተው ነው። ነገር ግን እግዚአብሔር መልሶ በሰማይ ምስክር እንዳለን ይታወቅ ዘንድ እንደዚህ ያለ ሄደን ነው የምናገኛት ተብሎ ነው የሚታሰበው። አብዛኛውም እንደዛም ነው ደግሞ። ነገር ግን የእግዚአብሔር ልጅ ኢየሱስ ክርስቶስ ሰው እንደሆነ ይታወቅ ዘንድ እንደዚህ እንደ እኔና እናንተ ስጋ በለበሰ ሰው ትነገራለች።
ሰው ሆኖ ነበር ማለት ነው። አየው አግኝተኛ አልሆነም እንኳ ቢሉን እኮ ነው አይቼ ነው እንዴ እኔ ቀምሼ እኮ ነው እንደዛ የምላቸው። ያ ማለት ምስክር አለን ማለት ነው። ይሄ የምስክርነት ብዙ ነገሮች ደግሞ አሉት እሱ እንደዛ ስለሆነ ነው ለምስክርነት ነው እንደሚያደርገው። ያ ማለት አሁን እንደዚህ የሚሰማኝ ልጅ ሰው ይኖራል አለ በእኔም ትገለጣለች ብሎ እንዲያምን ማለት ነው እንጂ ምልአቷ አለ። በትንሣኤ ስጋ ሲሆን ሙሉ አለው፣ ክብር አለው፣ ከመነገር በላይ ከመታወቅ የሚያልፍ ነገር አለው እና ከነገድ ከቋንቋ ከወገን የምታጅ ብዙ ነገር ዜሮ የምታደርግ የዓለምን 200 ሀገሮች ሰው ብቻ የምታደርግ ማለት ነው። ድንበር ሁሉ ታጠፋለች። ከዚህ በኋላ የዚህ እውነት ባለቤት ሰዎች ድንበር አይኖራቸውም። አሁን ብለህ እዚህ ያለ አንድ ግብፃዊ እዛም ያለ ሌላ ምናምን ይሄን እውነት የያዙት የአንድ አካል ቤተሰብ መሆናቸው አንድ አድራጊ እሱ ነው። በዛ በቃ ከሌላ አንድ አድራጊ የለም። ይሄ እውነት ነው። ሰው ያለውን ሳንቲም እንግዲህ ተጠቅሞ ጨርሷል። ያለው አንዴ በኮሙኒዝም ነው በምናምን ፍሎ ሲንደፋደፍ ከርሟል። ክርስቶስ እስከ መጨረሻው ሳንቲም እስኪከፍሉ ድረስ ዝም ብሎ ይጠብቃል። ያላቸው በቃ ያለችን ሳንቲም ሲጨርስ መጨረሻ ሰው ጌታ ሆይ እግዚአብሔር አንተ ብቻ ነው ያለው ይላል። አይ የዛን ሰዓት ክርስቶስ እሺ ይላል። እና መገለጡ አንዱ ምክንያት ለዛ በጎ ነው። ደግሞ ለሐሰተኞቹ እግዚአብሔር መልአክ ሲዋጉ ቤተክርስቲያን የሚጠብቁት ሚስጥር በመግለጥ ነው። ውሸታም ነች፣ ውሸታም ነች፣ ውሸታም ነው ከተባለ አንተ ያለበት እምነት እግዚአብሔር ሚስጥር ዝም ብሎ ይሰጣል። ምን ያደርጉታል?
ምንም እግዚአብሔር
አግኝተህ ማለት አሁን እነሱ ወርሰዋለሁ የሚሉትን ነገር አንተ ወርሰው ካሳየህ ምንድን ነው የሚያደርጉት?
ደጅ መቆም፣ ደጅ መቆም።
ስለዚህ በእንደዚህ ይጠበቃል። ምዕመንን እንደዚህ ይጠበቃል። እውነትን በመግለጽ አንተ አሁን አንድ ነገር ስትነግረኝ በዛ እውነት ራሴ እኔ እጠበቃለሁ ከጥፋቱም ከምንም። አሁን ዝም ብሎ ቀጣዩ ኢየሩሳሌም ስትሰጥ አንድ ለነገር የምፈልገው ትልቁ ነገር ከሚመጣው መከራ እጠብቅሃለሁ ይላል። አይተው ከሆነ አሁን ቅድም ስነግርህ ስትገለጥ ስናውጥ ስለሚኖረው በዓለም የሚመጣ ነገር ስላለ ቀድሞ የሚነግርህ። ስለዚህ ሰዎች እንዲሸሸጉበት፣ እንዲጠበቁበት፣ ይሄ ያላቸው ሰዎች ከሚመጣው ጥፋት እንዲድኑበት ነው። ምናልባት እንግዲህ ያጻፍን ግን ለእኔ እንደ ምስክርነት ነው ጻፍኩም አይደለም። ሰፊ በመሆኗ ትንሽ ሰፍታብኝ ነበረ። እንደምንም ብዬ ከርክሜ ከርክሜ ከውበቷ ሳላጎል እንዲሁ ራሴንም ሳልጨምር እንደው በተወሰነ ደረጃ ጽፌያለሁ። እንግዲህ በሐረርጌ አማርኛ ብያለሁ። አዎ ምን መሰለህ፣ ዓለም ያው የራሱን እያለ ቅድም እንዳልኩ ሁለት ሴቶች አሉ፣ ኢየሩሳሌም እና ጋለሞታ ወይም ቤተ አይሁድ በቤተክርስቲያን ትርጉም። እና ዝም ብዬ በቀለም ልንገርህ፣ በቀለም።
በደስታ።
አዎ በቀለም ለምሳሌ ጋለሞታዋ ሐምራዊ ለብሳለች ሲል የሐምራዊ ቀለማት አሉ መጽሐፍ ቅዱስ ላይ ያሉ meaning ትርጉም አላቸው። እና እንዲሁ ለጨዋታም ያህል ለማጫወት እንዲመችህ አሜሪካንን ፖለቲካ የድሮን ታሪክ ከድሮ የመጣውን ከመመጣልህ አሁን ከምናውቀው የአሜሪካን ፓርቲ ውሰደው። አሁን ሰማያዊ ፓርቲ ያላቸው ዲሞክራት የሚባል፣ ያኛው ደግሞ ወደ የሚባለው ቀይ አለ፣ ቀይ ይለብሳል። ቀይ ነው አርማቸው እና ቲቪያቸው ምናምን tone አለ፣ የ color tone አለ ሁለቱ እና የአሜሪካን ካርታውን ወስደ በሁለቱ ፓርቲ ቀለማት ቀባው። እንደዚህ ከቀይም ከሰማያዊም ቀባው። ምን ነው የምታገኘው ቀለም?
ሰማይና ቀይ ቀብቼ
ሐምራዊ ታገኛለህ። Purple እና እንደዛ ፈረንሳይንም የእንግሊዝንም ወሰደው እንደዛ ነው። እና መጨረሻው ዘመን ላይ ያ ነው። አሁን እኛ ሀገር ሁሉም ነገር ሐምራዊ የማድረግ ቀለማዊ ምልክትነቱን ወሰደው ሀገሩ ሙሉን ሳይሆን symbol ኡ ያ ነው። ሐምራዊ መጽሐፍ ቅዱስ ትርጉም አለው። ያን የምትመራው በአውሬው ላይ ተቀምጣ ያለች አለ። ሰማያዊ ጋብቻ፣ ኢየሩሳሌም ሰማያዊ ጋብቻ ነች። የጋብቻው ሰማያዊ ጋብቻ የሙሽራይቱ ተቃራኒ ግልሙትና ነው። ጋብቻ የለውም። ያ ቤተ አይሁድ ይባላል። እሱ ስርዓት እሱ አለው እና ይቺ ከተማ አለች። አሁን እንግዲህ ሌላ ጋለሞታ የምትባለው ከተማ ይቺ እና ያ ሐምራዊዋ ከተማ ነች በዚህ ላይ የተቀመጠችው ከ1947 ጀምሮ የኮምፒውተርነት የእውቀት ዛፍ መብላት ሔዋን ነች ብያለሁ። ሔዋን ዝም ብላ ያለ ክርስቶስ ስትሆን ምንድን ነው የምታደርገው? ዝም ብለህ ስታየው ክርስቶስ ሳይኖር በፊት የእውቀት ዛፍ ነው የምትበላው። ስለዚህ እነዚህ ምንድነው የእውቀት ዛፍ ነው በልተዋል። አግኝተህ ልክ እንደ ሔዋን ሆነ በልተዋል። ከማን ጋር? ከእባቡ መክሯቸው። ለዚህም ነው አሁን እነሱ ከዘንዶ ጋር ይሆናሉ የሚል ትርጓሜ ያመጣው። ሰዎቹ በስጋም ሳይሆን አስተሳሰብ ነች። አሁን እርግጥ ሰው እና እስራኤል የሚባለው ግን በሰማያዊ ጋብቻ ሲኖር ያኛው በዛ ግልሙትና ይኖራል።
የእውቀት ዛፍ እውቀት ይበዛል ብሏል በዚህ ዘመንና ያን የእውቀት ዛፍ የበሉት እንትኖች በሂደትም ከተሰራው የሚሰራ ነገር ሁልጊዜ ሴት ነው። በ definition በመጽሐፍ ቅዱስ ጉዳይ አለ። አዳም ተሰራ፣ ከዛች ሔዋን ተሰራች። AI 2030 ላይ ምናምን የምንለው ከኔ፣ ከአንተ፣ ከገሌ ከገሌ ከቢሊየን ሰዎች ምድረ interface ነው ብቻ ከዚህ ውስጥ ወስዶ ነው የሚሰራ የተሰራው ሴት ነው። Mindset ኡ የኮምፒውተሩ ሁሉም ሰው አንድ ማለት ነው። በዛ በማህፀን በኩል ሰዎችን በአንድ ማስከተት ነው የተያዘው። በጎ ሀሳብ አለው ከላይ ሁልጊዜ ግን ስለ በጎ አንድ ነው ያለው። ክርስቶስን ያልያዘ በጎነት በጎ አይደለም። የተወሰነ ጊዜ የሚጠቅም ወይም በህግ ያለ በጎነት ነው። እሱ ደግሞ ስታፈርሰው ይፈርሳል አብሮ። ህጉን ስትሽረው ወይም በህጉ ስታጠፋ ጥፋት ይጠፋል። አሁን እኔ ግን ይሄኛው እነሱ ሳይሉ በፊት አሁን በመቅደሱ ስንለካ 2030 ድረስ ባለው የመቅደሱ ውስጥ ጥግ ይሄ ኢየሩሳሌም ተገልጣ ወይም እየተገለጠች ለዓለም የምትሞላበት ይሄ ከመምጣቱ እነሱ ከማቀዳቸው በፊት 16 ላይ ጽፌ ያለው በምስል አለው እስከ 2033 ድረስ ማለት ነው። 68 ጀምሮ እዛ ድረስ የሚሄድ የመቅደሱ እንትን አለ እዛ ድረስ የሰው አእምሮ ማለት ነው። ስለዚህ እዛ ድረስ አሁን ቅድም እንዳልኩ ኢየሩሳሌም የብዙዎቹ የእግዚአብሔር ሰዎች ስብስብ ከተማ ነች። AI የምንለውም እኮ ከተማ ነው። የብዙ ሰዎች ሀሳብና ምንድን ነው ከተማ ነው። ዓለም ሳይበር እኮ ከተማ ነው። አሁን ሳይበር ከተማ ነው።
እና 20 ምናምን ዓመት እንግዲህ የተገነባው ራሱ
እንደዛ እንግዲህ ይሄን ሁሉ ሰብስቦ ነው እና ይሄንን የተሞሉ ሰዎችም material እንትን እቃም ያመጣሉ። እኛም ሰብእና ነን። እንደዚህ ስለና እነዚህን ሁለት ሰዎች አስባቸውና ውጊያው ይሄ ነው። እችኛዋን ሰማያዊዋን ከተማ አለ፣ ያኛው ደግሞ ከተማ አለ። ለዚህ ነው አስቀድሞ ይሄ ነገር ቅድም ነው የሚነገርህ ሊመጣ ካለው ሊጠብቅህ ነው የሚለውና እኛ በዛ በክርስቶስ ቃልና መንፈስ ራሱ እግዚአብሔር ይዋህደናል እንጂ microchips ወይም እንትን አለው የሚዋህደን። እንደ ማንኛውም material ስለ ኮምፒውተር ስለ electricity ድሮ ይታወቅ ነበር። አሁን እዚህ ሳይታወቅ ድሮ ተከልክሎ ነው ይላሉ። የጥንት መጽሐፍ ስታነብ እንደዛ የሚል ነገር አለው እና ስለሚያጠፋን በመፍራት አለም ብለህ ግን ፍጻሜ የሰው ልጅ ፍጻሜም አይደለም። አንድ አድራጊውም እግዚአብሔር ነው እንጂ የባቢሎን ወይም በግፍና በዝርፊያ የተመሰረቱ የዓለም gangster ና የጨለማው ዓለም ሰዎች አሉ። ከተማ በእግዚአብሔር ነው የተሰራው። ሰውን እስከ ፍጻሜ የሚወስደው የጀመረው አለ። አልፋና ኦሜጋው እሱ ነው። አልፋውን እስካሁን ኖረናል፣ ኦሜጋውም እሱ ነው። ሌላ ነገር የለውም። እና ከዛ ግን የምታመልጠው ብቸኛው የኢየሩሳሌም ከተማ ስትገባ ነው። ያለበለዚያ ፈተና ይኖረዋል። ፈተና ይኖራል። ያን የዛ አይነግድም፣ ይሄ ከሌለ አታረግም፣ የኛው መታወቂያ ከሌለ እንደዚህ አታረግም እያለ ቀስ ሲለው ሂደት ምድሮ system ውስጥ ይገባልና እቺ ባቢሎን ትወድቃለች፣ ታድሮ ትወድቃለች። ግን ያሸነፈች ስላ አሁን ስላሸነፈች ከተማ ነው የማወራው። አሸንፋለሁ አለም ብለህ አሸንፋለሁ ስላሸነፈ ከተማ ነው። ምናልባት በዛም በኩል ላሉት ሰዎች በዚህኛውን ለሚከተሉ ሰዎችም መፍትሄ ነች። ቢሰሙ ብዙ ሰዎች በመልካም ነገር መጀመሪያ ቢሰሙት ወደ ክፋት አይሄዱም። በሆነ ነገር indoctrinate ተደርገው ነው እዛ ውስጥ የሚገቡት እና አሁን ስትነግራቸው ሊደነግጡ ሁሉ የሚችሉት ለዚህ ነው። ግን ከተማዋ ግን የሰው ስራ ከሆነ ከግንብ ውጣ እና ምነግርን እይ ተብሎ የተሰራች ነች። በሰው ስራ አይደለም ያለችው። በሙሴ ጽላት ላይ እግዚአብሔር አረፈ እንጂ ተናገረ እንጂ ታብሌት ምን ማለት ታውቃለህ? በእንግሊዝኛ ብዙ ሰው ታብሌት ማለት ጽላት ማለት ነው። በእንግሊዝኛ አንዱ ትርጉሙ እሱ ነው።
እሺ።
እንደዚህ ይዞ ሲወጣ ይታያል። መጀመሪያ ስቲቭ ጆብስ ይዞ ሲወጣ እና The Economist የሚባል መጽሔት ከሙሴ ታብሌት የበለጠ አይደለም ይላል ራሱ የነሱ ታብሌት። ለምሳሌ የእግዚአብሔር ጣት የሚጽፍበት አለ። አሁን እኛ በተዋህዶ እግዚአብሔር እኛ ነን፣ ያንን ሰው ነው። አሁን አምላክ ሰው ሆኗል። ስለዚህ እዛ በሰራነው ኮምፒውተር ላይ አድሮ አይደለም እግዚአብሔር የሚሰራው ወይም የሚመራ ነው። ራሱ ይሰራዋል። የእግዚአብሔር ልጅ ራሱ ይሰራዋል። ስለዚህ እግዚአብሔር ደግሞ በሰራው ነው የሚኖረው፣ በእኔና ባንተ ነው። እና ያው ዓለም ማድረግ ያለበትን ነው የሚያደርገው። እስከ ማሰብ የሚችሉ ድረስ እዛ ድረስ ነው፣ እስከ ሞት ነው። እኔ ማውራ ደግሞ ከሞት በኋላ በትንሳኤ ልቦና ስላለ ሰው።
እግዚአብሔር መፍራት ሲባል ይሄ ብሉያዊ እሳቤ አለ። ስለሚገርፈኝ፣ ስለሚመታኝ፣ ስለሚገለኝ ምናምን እንደምልህ አሁን የዓለም ገዢዎች እንደሚያደርጉት ማለት ነው። በዛ ነው የሚያስተዳድሩት። በእግዚአብሔር መፍራት ማለት value ነው። ለምሳሌ አንተን ባላከብር ፍርዱ ወዲያው ነው። በአንዱ በእግዚአብሔር ልጅ ስላላመንክ የምታገኘው ነገር አለ። አሁን ምጽአት ሲባል ግን ምንድን መሰለህ? ለምሳሌ ዮሐንስ ምጽአትን አይቷታል፣ ጽፏል። ምጽአት ራሱ ሁልጊዜ ሚስጥር ነው የሚባለው እኮ፣ ሚስጥረ ምጽአት ነው የሚባለው። ዝም ብለህ ስታስበው ብሉይ ነው አመጣጡ። ከላይ እንደዚህ የሆነ ወንበር ላይ ቁጭ ብሎ ነው የሚመጣው። እሱ ከመምጣቱ በፊት ሰማይና ምድር ይሸሻሉ ከፊቱ ይላል አይደለ? ከሸሹት ያው የቱ ጋር የምንሆነው እኛ ማለት ፍርዱንም ለመቀበል መጣም አልመጣም ለማለት።
ምን ላይ ሰማዩ ምድሩም ከሌለ።
አዎ፣ ከሌለ የት ነው ታዲያ? ሁለተኛ እንትን assume ዝም ብለህ ገምት ዝም ብለህ እና ክርስቶስ መልኩ ምን አይነት ነው? አይ መጥቷል። አሁን ሰለሞን ሰለሞን መጥቷል ለማለት ስለማቀ ነው።
ሰው እንደነበረው
የክርስቶስ መልኩ ምንድን ነው? መጥቷል ለማለት አንድ ሰው ኧረ መጣ ምናምን ስንል አንዴ ቅድም ሰማይና ምድርም የሉም አለ። ስለዚህ ሚስጥር የሚያሰኘው ያ ነው። አሁን ለምሳሌ ለውሃ ለምትቀዳዋ ሴት በዚህ ተራራም ሆነ በኢየሩሳሌም የማይሰገድበት ጊዜ ይመጣል አለ ወደፊት። ልክ ነው፣ ይቀራል። አሁን የምናያቸው ልምምዶች ይቀራሉ፣ እሱ ስለመጣ ማለት ነው። ካመንሽ አሁንም ሆነዋል ይላታል።
አሁንም ሆኗል።
አዎ፣ እንደዛ የሚያገኙታል። ይሄ ከጊዜን ነው የሚጠቀልለው ማለት ስርዓት ነው። በአብ ዘንድ ነው ታስባ ያለችው። በሌላ አባባል ምን ማለት መሰለ፣ ክርስቶስ እስከ እርገቱ ድረስ ሁሉ ነገር ነግሮናል። ስለ እርገቱ ነግሮናል ምናምን እና ስለነገረን እኮ የምናወራቸው አይደለ? ሄዷል። ከሄደ በኋላ ግን እመጣለሁ የሚለውን ነገር ነው እንጂ የያዝነው ስለ ምጽአቱ ስላለ ነገር አንናገራትም። ስለዚህ ታስባ ነው ያለችው። ያ ደግሞ በአብ ዘንድ ነው ያለችው ማለት ነው። ልጅነት እንኳ ብታገኝ አታውቃትም። ልጅም ቢሆን አያውቃትም የሚል ማለት በዚህ ዓለም ላይ መጥቶ ክርስቶስ አላወቃትም። ያ ማለት መጥቻለሁ ሊለን አይችልም። አሁን እኮ ሊያድነን የመጣው እንጂ ምጽአት ሆኖ ለፍርድ መጥቻለሁ አይለንም። የዛን ሰዓት አግኝተህ የመጣበት አመጣጥ የማዳን ነው። የፍርዱን ግን አልተናገራትም። አየህ፣ ስለዚህ በመድረስ የምትገኝ፣ በጊዜ ውስጥ የማትሰላ፣ አሁንም ግን የሚያገኟት ፍርድን ያላቸው አሉ። በነገራችን ላይ ፍርድ የሚሰጡ በእኔ ዙፋን ይቀመጣሉ የሚባሉ ሰዎች አሉ። ስለዚህ የሚስጥርነቱ አንተ ነው የምትወስነው። አሁን አስፈሪነቱ ማለት ነው። አስፈሪነቱ አንተ ነው የምትወስነው። አንተ ለምን የምትፈራው? ክፉ ሰው ሳያባርሩት ይሸሻል የሚል መጽሐፍ ቅዱስ ቃል አባባል።
ሳያባርሩት ይሸሻል።
ሳያባርሩት ይሸሻል። በቃ አንተ የሆነ ነገር አድርጎ አስቀየመ ሰው ካለ ገና ከርቀት ሲያይ በዛ በኩል ይላል። ምንም አላልከውም አንተ። ልክ እንደዚሁ ሰው ዝም ብሎ ይፈራል እንጂ ራሱን ማዘጋጀት ነው ያለበት። ራስን ስታዘጋጅ ስትገባ አንተ ውስጥ እኮ አለ ሁሉም። ለምሳሌ ጳውሎስ ክርስቶስ ሲመጣ በክብር እንነጠቃለን ይላል እንጂ ለፍርድ ቀርባለሁ አይልም። እንደዚህ አይነት ሰዎች አሉ ማለት ፍርድ የማይመለከታቸው እሱን ለመቀበል የሚነጠቀው መጀመሪያውም ከእነርሱ ጋር ነበር እነሱ።
ወደ ዘጋጀልኝ የጽድቅ አክሊል አለ እንደውም እኮ።
አዎ፣ እና እኛ በክብር እንነጠቃለን ይላል። ደግሞ ሌሎች ደግሞ ለፍርድም ይቀርባሉ ይላል። ስለዚህ የፍርዱ ስርዓት ምንድን ነው ይላሉ ስለ አባቶች፣ ብሉይና ሐዲስ ተተነተኑ ሲል ነው እንጂ በዛ ጊዜስ እንደዚህ የለም። እንደዚህ ሰሎሞን ቁጭ ብሎና እንደዛ ይላል። ሚስጥር በሰማይ በምድር ያለ በሰው ባህሪ በፍጥረት በሆነ የተጻፉት ነገሮች ሁሉ ሚስጥሮች ሲገለጡ ሰው ራሱን በሆነ ቦታ ያገኘዋል። አልገለጥኩትም፣ ግን ነገሩ እንደዚህ ነው። ምጽአት አሁን ሚስጥር ነው እና ምንፈራው የራስን ስጋ የራስን ፈራው እንጂ ክርስቶስ ከፈለከ አሁንም መጥቷል።
ሚስጥር በሚል
ስለዚህ ያው እኮ ነው ለዘላለም ያው አዎ፣ እና ብዙ ጊዜ በመኖር የሚታወቀው ለዚህ ነው ከሚስጥራቱ አንዱ የተደረገው።
ሚስጥር የሚያደርገው ይሄ ነው።
እና ትንሣኤ ዘጉባኤ ያለ ጉባኤዎች ናቸው የሚነሱት ወይ ሰዎች ናቸው የሚነሱት? በምጽአት ከሄድን በኋላ መንግስተ ሰማያት አሁን ብሉዩም ብናስበው መንግስተ ሰማያት በእርግጥ ጨጓራ ያስፈልግ ይሆን ወይ? አሁን እንደዚህ የሚል አለ አንድ ሰው፣ እውነት ይሄ ጥርስ ያስፈልግ ይሆን ወይ? ምን በላው ነገር አለ ወይ? አግኝተኛል። ስለዚህ እንደዚህ ብሉይ አይደለችም ሀሳቡ።
ማግባት መጋባት የለም ይላል።
አዎ፣ ከሌለ ይሄን body ዎቹ አካላቶቹ ያስፈልጋሉ ወይ?
ወይስ ወደ ሌላ ስርዓት ይቀየራሉ ወይ? እንደዚህ ይሄ ለዚህ ነው ሚስጥር የሚያሰኘው። ትንሣኤ ራሱ ነው። ትንሣኤም ሕይወትም እኔ ነኝ ስለሚል እሱን ብታገኘው ግን አሁን ለነገር ሁሉ እየፈለግኩ የማትናገረው ነገር ይኖራል። ምክንያቱም ቋንቋ ብዙ ጊዜ ለሚያውቀው ነገር ነው የተፈጠረው። እኔ አሁን ሰው ሁሉ ላላወቀው ላላቀበል ቋንቋ እኔ አይደለማ ህዝቡን የሰጠኝ። እዛ ውስጥ ከሌለ አስበዋለሁ፣ ግን አትናገረው፣ አታውቀውም። ምንድን ነው የሚለው ነው እንዳልኩ። አሁን ቁም ነገሩ በስጋና በደም ግን ክርስቶስ እንደተገለጠ ይታወቅ ዘንድ በኋላ የምትጠብቃት መንግስተ ሰማያት ካመንሽ አሁንም ሆኗል። አሁን ግን ጽዋም ሞልቷል። ልክ እግዚአብሔር በልጁ በኩል ለዓለም መከራ አበድሯል እንድንድን፣ ልክ እንደ ደግሞ አበዳሪው እግዚአብሔርን እንደ ህዝቡ እንዲድን ከተፈለገ እሺ ይሄን ያህል መከራ ክርስቶስ የተቀበለውን መከራ የእግዚአብሔር ሰዎች ሲሰደዱ፣ መከራ ሲቀበሉ፣ ሲቸገሩ፣ ሲጨነቁ፣ ሲታመሙ ቆይተው ልክ እሱ የተቀበለው መከራ ሲሞላ ብድሩን ከፍለናል። የዛን ሰዓት ነው ይመጣው ይላሉ። አሁን ስለዚህ የእግዚአብሔር ሰዎች የሚቀበሏቸው መከራዎች በልጁ የተበደርናት ነች እያሉ ቅኔ ይቀኙበታል። እና ምጽአት እንደዛ ነው። አሁን ነግሬ ሚስጥር ነው። ልክ እንደ ሚስጥረ ስላሴ ነው። ሚስጥረ ስላሴ ስታወራ ስለ ምጽአት ታወራለህ። ትንሣኤ ስታወራ ያን ታወራለህ። እና ጉባኤው አንድ ሆኖ ብዙ ጊዜ ሲኖር አሁን ባልነግራችሁ ይሻላል፣ ስትኖሩት የምታውቁት። ምክንያቱም መጀመሪያ ሰውነትን ማወቅ አለብህ። አይን ምንድን ይሄ ተፈጥሮህን ማወቅ አለብህ። አወላለድ ምንድን ነው? እነዚህ እነዚህ ያሉና የፍትህ እኮ መምጣት ማለት ነው። ምጽአት ዝም ብለህ በትንሹ በእኛ በምናውቀው ቋንቋ ፍትህ ነው። ክርስቶስ ሲመጣ በቀኝና በግራ ሁሉም ሰው የሚመኘው እኮ አለ። አሁን በየትኛውም ሀገር ላይ የራሱ ገሃነምና መንግስተ ሰማይ አለ እኮ። አሁን የኛ መንግስት የሚወዳቸውን በቀኝ የሚያቆሙበት፣ የሚኮንናቸውን ገሃነም የሚከትበት ህግ አለው። በትክክል ይሁን አይሁን እሱ የራሱ ጉዳይ ነው። ያችኛውም ሀገር እንደዛ አለት። ስለዚህ አገራት ወይም ሰዎች፣ ህዝቦች የሆነች አንድ ማዕከላዊ የፍትህ መስመር ይፈልጋሉ። በሆነ ያ ማጥናት ማለት ነው። ያቺ ነች ምጽአት። ስትገለጥ ራስን በቀኝ ወይ በግራ ታገኘዋለህ እንደማለት ነው። ፍትህ ነች። ፍትህን አለ እየናፈቅ ያለው አሁን እንደው መቼ ነው ይሻላል እባክህ እንደው ኧረ በመጣና በገላገልን ምናምን የምትለው ፍትህ ነው። በቃ ፍትህ ያሳርፋል። በነገራችን
የትኛውም ፍርዱ ምንም ይሁን አንዳንድ ጊዜ
አዎ ቆርጥ ይላል፣ ይለይላል። ከዛ ወይ እናብዳለን ወይ ደግሞ እንዘምራለን። ስለዚህ በትንሹ በሚታወቅ ሰው በሚረዳ ቋንቋ ፍትህ ነች። ምጽአት ማለት የፍርድ ምጽአት ስለሆነ ያቺ መካከለኛዋ በጣም ቀጭን ነች። እሱ ነው ክርስቶስ። በቃ በቀኝና በግራ የሚያቆም በእግዚአብሔር አብ እንደተሰጠው እሱ ነው ማለት ከአብ የተሰጠው ነው ይላልና ይህችን ነገር ብዙዎቹም ጠይቀዋል። ጌታ ሆይ መቼ ነው መንግስትን የምታመጣው? እንደዚህ እንደዚህ እና ብዙ ችግር አለብን። ለእሱ የምናመለክተው ስንት መከራ አለብን። ኑሮ አለ፣ በዚህ ገንታ አለ፣ በዚህ አለ፣ በዚህ ፖለቲካ አለ። መቼ ነው የምትመጣው ጌታ መንግስት ለኛ የምትመልሰው መቼ ነው አለ። ጥያቄ ይኖርሃል። መጀመሪያ አንተ ሰው ሁን ነው አሁን የክርስቶስ ሰው ሁን። ከዛ በኋላ እግዚአብሔር ምን ማድረግ እንዳለብህ መንፈሱን ይልካል፣ ታውቃለህ። ተዋጊ ከሆንክ ትዋጋለህ፣ አስተማሪ ከሆንክ ታስተምራለህ። እንደዛ ነው እና ይሄ አሁን ያልካቸው ነገሮች ሲሰየሙ ሚስጥር ተብለው ነው። ተናግራቸውም ደስ የሚለውም ለዛ ነው። አንዳንድ እውቀት ተናግረው ከተናገርከው በኋላ ያስጠላል መደጋገም። እነዚህ ግን ተናግሬው ነገ ብናገራቸው ደስ ይላል። መጪው ጊዜ አልኩ በክርስቶስ ንጋት ስለሆነ አዲስ ነው አሁን ለሚቀበሉት ማለት ነው። አሁን ለኢትዮጵያ ጉዳይ ነው። የኢየሩሳሌም የቤተክርስቲያን መገለጥ የቤተክርስቲያን ትንሣኤ ነው የምናወራለን። ቤተክርስቲያን ማለት ደግሞ ሰዎች ናቸው። እንዴት እንደሆነ አይታወቅም። ሲቀጣጠል ብያለሁ። ስርዓቶች አሉት። እያንዳንዱ ሰው ጋር እንዴት እንደሚደርስ እግዚአብሔር ራሱ ነው የሚያውቀው። ግን የዘመን መንፈስ ደግሞ ለመረዳት እንዲመች ዝም ብዬ ነው የጻፍኩት ብሎ ላለ ማለት ይሄ ዘመን ለምሳሌ በእኛ 2000 ስንት ነው 10 ላይ እስራኤል 70 ዓመት ሞልቷታል። እኛ ደግሞ ሊቀ ጳጳስ ከሾሙ 70 ዓመት ሆኗል። እና ወይ ደግሞ እኔ በእኔ ደግሞ የግሌን ታሪክ ስነግርህ እኔ ያለሁባት ቤተክርስቲያንም ከተቋቋመ 70 ዓመት ነው እና የዛች ቤተክርስቲያን መክሊት ነው የማወራው። ደብረ ጽዮን ነው ስሟ ራሷ እና እግዚአብሔር አብ ደግሞ አለ። ይሄ ኮድ ናቸው። አሁን ነው ዝም ብለህ በተው የተነሳ ደስ ብሎኛል የቤተክርስቲያን ለስራ ነው ይላል። ድሮ ከመንፈስ ከመገለጥ ጋር ነው ቤተክርስቲያን ሲሰራ። ለምሳሌ እግዚአብሔር አብ ከሰራ ልደታ ታስፈልጋለች። መድኃኔዓለም ሲሰራ እንትን አለ። ደባል የሚሆኑ አሉ፣ የማይሆኑ አሉ። አሁን ስላሴን ደባል አታደርግም። እንደዚህ አለ ስርዓቶች አሉት የሆኑ ሲሰሩ ድሮ እንደዚህ አይደለም። ጉባኤ ተከትሎ ነው የሚሰራው እና እዛ ላይ 70 ዓመት ሞልቷል ብዬ ጽፌ ያለውና ቀጣዩ 16 መሻገሪያው ላይ እንደዚህ ይሆናል፣ ሐሰት ይነግሳል። ከዛ በኋላ የእግዚአብሔር የሆኑትም ሰዎች በጸጥታው መካከል ይቺ 10ሯ ቀን ወይ 16 ዓመት እስከ 2030 ያልናት የእግዚአብሔር የሆኑ ሰዎች ይሸነፋሉ። Quotation ያስቀመጥኩት ለእስራኤልም ጥሩ ነገር አይመጣም። እንደዚህ ያለ ይሄ ምንድነው? ልክ ምስራቁን በር ክርስቶስን አየሁትና ምስራቁ በር መግቢያ እሱ ነው። የእሱን ዘመን ታሪክ አይቼው በ70ኛው ዓመት በላይ መቅደሱ ፈረሰ እንደዚህ የሚላለው። ከዛ የሰሜን በር አለው የሕዝቅኤል መቅደስ። ሁለቱም ቦታቸው ይለያይ እንጂ መቅደስ በርነታቸው እኩል መጠን እኩል እንትን ምናምን ያለ። ስለዚህ ይሄን አምጥቼ እዚህ ጋር ነው የማደርገው። አግኝተኸኛል። በሱ ጊዜ እሱ ስለሆነ በአንድ ዓመት የሰራው እኛ 100 ዓመት ሊፈጅብን ይችላል። ስለዚህ እንደዛ እያደረክ የምትቆጥረው ስሌት አለ። ያን ነው ያደረገው። እና አሁን ያለንበት መሰለህ ቅድስተ ቅዱሳን ውስጥ ገብተን ልበለው ልበል እንደ ዘመን ወይም የሰው አእምሮ ወይም mindset ወይም ቅድስተ ይሄ ውስጥ ገብተን የእግዚአብሔር መቅደስ ኪዳን ታቦት ታየ የተባለበት መካከሉ ላይ ያለ ነው ልበል። የእግዚአብሔር መጋረጃው እንዲህ ሲገለጥ ታየው የለ? እንደዛ የማይገለጥ የነውር አይነትም ይገለጣል፣ የቅዱሱም አይነት ይለጣል። ምክንያቱም የእግዚአብሔር እውነት ተገልጦ አልገለጥም የሚል የለም። መቅደሱ ሲከፈት ይጋለጣል። ስለዚህ በዚህ መገለጥ ምክንያት ሰው ሁሉ ራሱን ስለሚያይ ወይ ደግሞ ብቻ ክፉ ሰው ክፋቱ በጣም ከተገለጠ ክፋቱ ይበዛል። ድብልቅልቅ የሚወጣው በዚህ ምክንያት ነው። ብዙ ነገር ሸፍኖ ነበረ ያለው ያ ነገር አየው እንደዛ ማለት ነው። እና አሁን ያልሰም ምንድን ነው እዚህ ሀገር ያልተደረገው ብሎ እስከምትል ድረስ በዚህ አጭር ጊዜ ውስጥ ይህ ሁሉ ነገር እንዴት ሊሆን ቻለ? ሰው በዚህ ደረጃ እንዴት ሊወርድ ይችላል? እንዴት አንተን ለመጥላት ቀን ከሌት ስሌት አሰላለሁ? እንዴት አንተን ለመስማት ትንሽ ግን ጊዜ ያጥረኛል? ምናምን እንደዚህ የለም እሱ ውስጥ ገብተናል። እና የምናከብረውን የሚያቀሉ ሰዎች ተፈልፍለዋል። ሰው ትልቅ ሰው አከብራለሁ እንኳን እግዚአብሔር ምናምን እና ኢየሱስ በምንለው ስም በእግዚአብሔር ስም በሀገር ላይ የሚቀልዱ የሚያላግጡ የሚያሾፉ የዘመን እርግማን የወለዳቸው ልበል እንደዚህ አይነት ሰዎች ሲበዙት በሰማይ አንድ ነገር ስለተከፈተ ነው። ሰማይና ምድር ነው። ከተማ ስትገለጥ የማይናወጥ የለም።
ምልክቱ ነው።
ምልክቱ አንዱ እንደዚህ ስላለ ነው። እና እንዳልኩ ቅድስተ ቅዱሳን ነው። ከቅድስተ ቅዱሳን ደግሞ ተመልሰው ልክ ሐዋርያት አረገ ክርስቶስ ከዛ በኋላ 10ሯ ቀን ውስጥ ቁጭ አሉ፣ ጠበቁ መንፈስ ቅዱስ እስኪወርድ ተመልሰው እንደገና ወደ ህዝቡ ወጡ። ልክ እንደዛ ሁሉ እቺ እንደዚህ ወደ ላይ በመሄዱ ብቻ የዛ ውስጥ የገቡ ውስጥ የጠፋብን እውነት የምንለው ነገር እንደገና ተመልሶ በምልአት ይመጣል። ያ አንዱ የምጽአት ጉባኤ አይነት ነውና መጪው ጊዜ ቅድም እንዳልኩ ከተጠበቅንበት ደህና ነው። በክርስቶስ ሲሆን ከዛሬ ነገ ይሻላል። በዓለም ከሆነ ግን ነገ ይብሳል።
ከድጡ ወደ ማጡ።
አዎ፣ እንዴት ነው የዘንድሮ ዓመት ይለዋል ጸጋዬ ገብረመድኅን አርአያ የሚባለው ጌታ ሉሌ፣ ከሚመጣው ዓመት ይሻላል ይል ነበር። ከሚመጣው ዓመት ይሻላል። ምክንያቱም ወይን ጠጅ መጀመሪያ ሰው በተፈጥሮ ጥሩ ያመጣል፣ ቀጥሎ መናኛውን ነው ያመጣው። እዚህ የተፈጥሮ ሕግ ነው። አሁን እንደዚህ ታምራለህ ምናምን፣ ስታረጅ ደግሞ ይደክማል ሰውነት። እንደዚህ ነው እና በክርስቶስ ግን እንደዛ አለ።
መታደስ ነው ያለው።
ነገ ብታረጅም ትወልዳለህ እኮ አለ፣ ብትሞት ትነሳለህ። ስለዚህ በክርስቶስ ሲሆን ምንድን መሰለህ ነገ የተሻለ ነው። ያለ ክርስቶስ ሲሆን ነው ነገ የባሰ የሚሆነው እና በክርስቶስ ስላሉት እሰየው፣ እንደውም በመጣ ያ ቀን ነው የምትለው፣ ኡፍ ገላገለን ትላለህ። የአሁኑ ግን ካለው ኧረ እንደው ቶሎ አሳጥረው እንደው ናና ኧረ እኛም ዝም ብለን በእርግማን ስንት ሰው ጨረስን በአእምሮአችን።
ናና ግልግል
እንትናን ቢፈልጠው እንትናን ቢቆርጠው ስንል ኧረ በቃ ጨረስ ቶሎ ና ትላለህ። ስለዚህ እኔ የምልህ አሁን በማወራው እውነት ብዙም ደግሞ ይገርም አሁን ሳሮ መጽሐፍ ስለሆነ እንጂ እንደው እንትን ረዘም ያለው እንጂ በትንሽ ነው የሚያስፈልገው፣ አሁን ጥቂት ነው። በቃ ልክ ነገር ይዞ አሃ በቃ አገኘሁት አለቀ።
ሲገባህ።
አዎ፣ እኔ ያው መጽሐፍ ስጽፍ ለሁሉም መጽሐፍ ስላለብህ የተወሰነ ይችኛው ገብታኛል ቤት ቶሎ ወደዛ አትሄድም። ራሱ ከቤተልሔም እስከ ውስጥ ነው ያለው ሰው እዛ ውስጥ ትገባለህ እና
ትንሹ ብዙ ነው ደግሞ የፈጣሪ ሲሆን።
በረከት ሲሆን እንደዛ ነው። እንደዚህ በኪሎ አይሰጥማ። አንተ ታይ ስለሆንክ ትንሽ ምናምን ግን አእምሮን ተፈጥሮን ያንተን ይጠብቃልና ይሄ ነው እንግዲህ እኔ አሁን እኔ እግዚአብሔር ይሄ ነው የኔ መድኃኒዓለም የኔ ሙሽራ አዎ፣ እንግዲህ ይሄ ይመስለኛል።
መጪው ላይም ያለው እሱ ስለሆነ።
ሁለቱ ጽዮን ይላልና እንግዲህ ልክ ለፊላደልፊያ ቤተክርስቲያን እንዲህ ብለህ ጻፍለት፣ ለቲያጥሮን ቤተክርስቲያን ደግሞ ይሄን በለው፣ ለዚህኛው ቤተክርስቲያን እንዲህ በለው ደግሞ ለኢትዮጵያም ደግሞ እንዲህ በለው የተባላት አለ። የራሷ መክሊት አላት። በዛ ነው የሚታየው። ኢትዮጵያ ሲባል መሰረታዊ የሀገሪቱ ስትመሰረት በዚህ አሁን በእግዚአብሔር በጀመረው ተረክ ውስጥ ስለተሰራች አብሬ ያነሳታለሁ እንጂ ተረኩ የክርስትና ነው። አሁን እስካሁን ያወራሁት የቤተክርስቲያንም ነው። ሌላ ከየትም ጥምቀት ይሄ ነው። እኔ ጥምቀቴን ነው የማወራው። የገባሁበትን ውሃ ነው የምነግርህ። ያን የሞትኩትን ሞት ነው የምነግርህ እና ያገኘሁትን ህይወት እና ከየት ነው ያገኘው ሲባል ያው ሰዎች ያው የተዋህዶ ነው የኦርቶዶክስ እንደዚህ ይባላል። ቤተ ክህነትን ተው ቤተክርስቲያን ይባላል። ቤተ ክህነት ተቋም ስለሆነ ስለ ራሱም ይናገራል፣ ስለ ራሱም ይመልሳል። የራሱ አሰራር አለው። እሱ በራሱ ጊዜ ቤተክርስቲያን ግን ቤተ ክህነት የሚያገለግላት ቤተክርስቲያን ግን ነው የማወራው። እሷ ደግሞ የኢትዮጵያ ቤተክርስቲያን እላታለሁ። አንድ ነገር ልንገርህ፣ ኢትዮጵያ ሲባል የሚያማቸው ካሉ ምንም እኔ እንደዚህ ነው ያደግኩት። አንድ ሁለተኛ እኔ ማለት እችላለሁ። እኔ ማንም ሰው እኔ ብቻ ለማንም ሰው አሁን ያዕቆብ መጣ ተባረኩባት ይህችን ቦታ ቤቴል ብያታለሁ አይደለ? እግዚአብሔር ባርኮኛል እዚህ ምድር ላይ ለኔ ኢትዮጵያ አልኩት እችላለሁ እኮ ከፈለኩ ኢትዮጵያ አልኩት። እንደውም እናንተ አይሆንም ካሉ እሺ ይቅር፣ እኔ አሁን ብየዋለሁ አይደለ? ከስሙ ጋር አይደለም ጉዳዩ። ባሉበት ፊላደልፊያን የሚለውን ስም እግዚአብሔር ስለወደደው አይደለም። በዛ ቦታ ላይ የሆኑ ክርስቲያኖች ስላሉ በዛ ስም ይጠራል። በእስራኤል በኩል እግዚአብሔር ለዓለም ተናግሯል አይደል? እስራኤል መጥቶ ነው ለዓለም የተናገረው። በዚህም ለዓለም ይናገራሉ። ስለዚህ እኔ አሁን እኮ ሳወራ አወቅኩት። እኔ ማን ነው ስባል ከየት ነኝ? አሁን ንገረኝ፣ ከየት ነኝ? ከተዋህዶ አይደለ? በቃ ይሄ እኮ ማለት ስለዚህ ምንድን ነኝ? ኢትዮጵያዊ ነኝ።
ኢትዮጵያዊ
እማወራልህ ሰው ያ ነኝ እኔ። ማንም ይሄን ሊወስድብኝ አይችልም። የወረስኩትን ያገኘሁትን የተደረገልኝ ማውቀው እኔ ነኝ። ስለዚህ ታሪክም ጋር ታሪኩን ቢቆርጡት ምንም አያስፈልግም ቢሉ እኔ የሆነ እዛ ህብረት አካል ውስጥ ያለንን ከፈለገ ሰው በዚህ ዙሪያ ይሰባሰብባት፣ ምክንያቱም ሰፊ ነች። አሁን አልፈለጋትም አይፈልጓትም፣ ካልፈለጓትም መብቱ ነው አልፈልግም ለሚለው ማለት ነው። እና ይሄ አሁን ሲባል ሰዎች አንዳንዶችን እንዲሽኮረመሙ አድርጓቸዋል። ኢትዮጵያ ሲባል እኔ እንደውም ልንገርህ አለ እኔ እስራኤልም ነው አሁን የምልህ አሁን የማወራህ ሰማያዊት ኢየሩሳሌም ልንገርህ እንደው ወደ ዝርዝሩ ንግባ ከተባለ አሁን በስልጣን ላውራ ደግሞ በትህትና ነው ያወራነው እስካለ በስልጣን ላውራና 12ቱ የእስራኤል ነገዶች ያሉባት በውስጥ የተሰባቱት በዚህኛው ደግሞ 12ቱ የሐዋርያት ያሉባት ያ ማለት 12ቱ የእስራኤል ነገዶች ስትል እስከ አብርሃም አትሄድም።
እንደውም
ወደዚህ ደግሞ የሐዋርያቱ አሉ። ሁለቱን በአንድ አጣምሮ የያዘ በስጋና በደም የተካፈለ በመንፈስ ቅዱስ ደግሞ የተቃኘ የእስራኤል ቤት ቤተክርስቲያን ነች ኢየሩሳሌም። የአሕዛብ ቤተክርስቲያን የምትባላለች አውሮፓ ከአምስት ሕግ ብቻ ጳውሎስ እነ ጴጥሮስ ሄዶ ያስተማሯቸው እቺ የእስራኤል ቤት ነች። ራእይን ስታነበው መቅደስ ያወራል፣ የእስራኤል ኪዳን ነው። ታቦት ያወራል፣ የእስራኤል ቤት ኪዳን ነው። ነቢያት አሉ፣ የእስራኤል ቤት ኪዳን ነው። ሁለት ምስክሮች አሉ፣ እነዚህ የእስራኤል ቤት ኪዳን ናቸው። እዛ ላይ የምታየው በሙሉ በጉ ኢየሩሳሌም የምንላቸው የእስራኤል አይደሉም እነዚህ። ይቺ የእስራኤል ቤት ቤተክርስቲያን ነች። መክሊቷ የተዋህዶ እኛ ብቻ አይደለም፣ ግብጽ፣ አርመን ምናምን እንደውም እኛ አጉልተ ነው በተግባርም የነዛን ስለምንከተል ነው እንጂ የእስራኤል ቤት ነው የልጆች እንጀራ። አሁን ማውራ የልጆች እንጀራ ነው። ፈውሰኝ ብለው አንዷ የልጆችን እንጀራ ለቡችሎች መጣል አይገባም ሲላት ቡችሎችም እኮ የወዳደቀውን ያምሳሉ ብላ ከዛ በረከት የወሰደቻለች። ይሄ አሁን ማውራህ የልጆች ወይም ልጅ የሆኑ ሰዎች ጨዋታ ነው። ወይም የዳኑ የተቀደሱ ክህነት ያላቸው 144 ሺህ ምናምን ቁጥር አለው። እኔ አሁን ዝርዝር ውስጥ አንገባም፣ ያው ለዚህ አይሆንም በሚል እንጂ በመጽሐፉ ላይ ያገኙታል። በዚህ ስልጣን ነው አሁን የሚነግርህ። ስለዚህ ድንበር እናጠፋለን እኮ እያልኩ ነው። ድንበር ስልህ ይሄ እውነት ለዓለም በሙሉ የሆነ ነው። አሳደውታል። አውሮፓ ብዙዎች ክርስቲያን እስካሁን እንዴት ቁጭ ብለዋል ተደብድበው አይደለ? በዙሪያቸው በመረጃው በምኑ ማለት ነው። አሁን እዚህም መጥተው ያው የእነሱ ልጆች እሱ የሚያደርግ እሱ ብዙም አያሳስብም። ግን የኤድዋርድ የሚለው ይሄን ታዝቧል ኢትዮጵያ ውስጥ ያችኛውንም እስራኤል ያውቃታል። ስለዚህ ሁለቱ ጽዮኖች እያለ ነው የጻፈው። በ Royal Academy የሚባለው የእንግሊዝ እንትን ውስጥ ተሸላሚ ነው። አሁን በህይወት የለም። ብዙ መጽሐፎች የጻፈ ነው እና እኔም በሁለቱ ኢየሩሳሌሞች ብዬ ስልህ ኢትዮጵያ ውስጥ ከኢየሩሳሌም ጋር በ culture ም በባህል ስለ ያሬድ ቅዱስ ያሬድ ስታወራ ሰማያት ኢየሩሳሌም ድረስ ሄዶ ዜማ ሰማ ይሏል። አቡነ ተክለ ሃይማኖት እንደዚህ አይነት ታሪክ አለ። በመንገድ ላይ የአሕዛብ እና ወንበዴ ሽፍታ ገደላቸው የተባሉ ሲቸገሩ ላሊበላ አዲሲቱ ኢየሩሳሌም ብሎ ሰርቷል። ለሕዝቡ እዛ ድረስ ለምን ይለፋሉ? ዳግማ ኢየሩሳሌም እየተባለች ድግሽ በየቦታው ሰው ይሰይማል። አግኝተኛል። ተረካችን ነው ማለት ነው። ማለት አሁን ይሄ ስሙኔ ቆሌ ደስ ስላለው ያመጣሁት አይደለም። አግኝተኛል አለ፣ ተረኩ አለ። ያንን ቅርጽ መልክ ባለው መጽሐፍ ቅዱሳዊ በሆነው ቤተክርስቲያን በምታምነው ይሄ ነው። ይቺ የእስራኤል ቤት ነች። ፈተናውም ያ ነው። እንደውም ይሄ የልጆች ቤት ነው፣ የካህናት ቤት ነው። አግኝተኛል። እና በዛ ስልጣን ስለሆነ ለሌሎች ትህትና ይሄ የማርያም አምስቱ ሐዘኖች አልቋል። በሌላ አባባል ዝም ያለችበት ጊዜ አብቅቷል። አሁን ልጆቿ የሚወጡበት ነው፣ የሚናገሩበት። በመናገራቸው የሚያበሩት ብዙ አለ፣ የሚጠፋውም አለ። እና ያ ጨለማው ቅድም እንዳልኩ መቃብር ጠባቂ አለ በየቦታው። አሁን እቺ ኢየሩሳሌም ነች። ዘንዶ ፊቷ አይቆም እንደ መጀመሪያዋ ሴት። ድሮ ሴት ቤተክርስቲያን እያለች ዘንዶ ፊቷ እየቆመ ሲያስቸግራት፣ የተናገረችውን ሲወስድባት፣ ሌላ ሐሰተኛ ትምህርት ሲፈጥር፣ እዛው በተቋም ውስጥ ወይ የቤተ ክህነት ወይ አንዱ ምናምን እየተኮነ እውነቱን እንዳይዳረስ ለዘመናት ለ2000 ዘመን የተሰራ ነገር ይኖራል። በሰው በራሱ ስንፍና ያመጣ። አሁን ግን እቺ ኢየሩሳሌም ነች። ከላይ ወረደች ይላል። በሚያማምሩ ዕንቁ የተሰራች ነች። እንዴት እንደምታምር፣ እንዴት ደግሞ ስታምር ማማርን በነፍስህ እንግዲህ እግዚአብሔር ያሳየን። እኔ ለሰው የምመኘው ያን ነው። ውበት እንደዛ ታየዋለህ። ድሮ ብዙ ጊዜ ውበት ከህይወት ጋር አይገናኝልንም። ደስ ይላል፣ ግን በህይወታችን እንደዛ አይደለም። ደስ የሚል ነገር ታያለህ፣ ለማየት ደስ የሚል፣ ይሄ ግን ደስ የሚላል ህይወትም ነው። አግኝተኛል። እንደገና ስለ እግዚአብሔር በእኛ ነው ያለው። እና ይሄ ነው ልዕልናው ልል የፈለጉ። ስለዚህ አዎ በቃ ይሄ ኢየሩሳሌም ነው፣ ያም ኢየሩሳሌም ነው። ግን ይሄ ሰማያዊ ኢየሩሳሌም ነው የተገለጸበት ነው። ግን ከአብርሃም ነው የምንቆጥረው፣ even ከአዳም ነው የምንቆጥረው። እዛ ላይ ስሌት አለው፣ ሺህ ዓመቱ ጋር ብዙ ብዙ ነገር አለው። ያንን ነው አሁን እኔ ይዤ የመጣሁት። እዚህ ያመጣሁት ምንድነው? ሁሉም ሰው ውስጥ ያለውን አንድ ሰው መጽሐፍ ስላለበት እኔ ጻፍኩት እና ምናልባት ብዙ ሰዎችም ጸልየው ሊሆን ይችላል። አንዳንድ ጊዜ እንደኛ እብድ ሰው ቅድም እንዳልኩ የሚያጽፈው የሆኑ ሰዎች ይጸልየዋል። የዚች ሀገር ሰዎች ጸልየው ሊሆን ይችላል። እንዲሁ ደግሞ በሌላ መንገድ ለሚያስፈልገን ነገር የሆኑ ሰዎች እየተጉ ሊሆን ይችላል። እንዴት እንደምትገለጽ እግዚአብሔር ነው፣ እሱ ነው አሰራር አለው። አዎ። እና ስለዚህ ኤድዋርድ የሚለው እቺ ሁለቱ ጽዮኖች እያለ ሁለቱን አዋርዶ ነው የሚናገረው። እኔም እኛ ደግሞ በባህልም ታቦት አለን፣ ሚስጥረ ስጋ ያለን አይደለ? እንደ ብሉይ እግዚአብሔር አብ አለን፣ እንደ አዲስ ኢየሱስ ክርስቶስ መንፈስ ቅዱስ አለን። ሶስቱ አሉን እኛ። ስለዚህ ይሄን አስማምተን ሁለቱ ምስክሩ ዝርዝር አለው እኮ ልንገርህ፣ ያው እኔ ብዙ እዚህ ጋር ስላለ እንጂ ምንድን ራእይ ላይ ዮሐንስ ድንግል ማርያም ተሰጠችው ማለት ምን ማለት ነው? ጉባኤ ነው የተሰጠው? ለምንድን ነው ወልድም በመስቀል ላይ ትወስዳት ዘንድ አትፍራ የተባለው? ማን ውሰዳት የተባለው? ለዮሴፍም ምን ተብሏል? ውሰድ ተብሏል። ሁለት ቤተልሔምና ቀራንዮ ላይ ውሰድ ትባላለህ ከድንግል ማርያም ጋር። ምክንያቱም እሷ ያ ምሳሌ ስለሆነች ብዙ አትናገርም። አብራ በመኖር የሚሰጡ ጉባኤዎች አሉ። ልክ ሲኦል ላይ የነበረ አንድ ጉባኤ አለ ገብቶ የበዘበዘበት፣ ማህፀን ውስጥም እንዲሁ ጉባኤ አለ። እዚህ ነው እኔ በልዕልና ላውራህ እምልህ። ብዙም እንደዚህ ጎንበስ የሚያስደረግም ነገር አለ የሚያስገብል ልክ ነው። በስንፍናችን ምክንያት፣ በድካማችን ምክንያት የያዝነው ስላላወቅ ነው። የመድኃኔዓለም ጽዋ ስልዋዝ ስለሆነ የመድኃኔዓለም ጽዋ ከባድ ነው የያዝከው እና አሁን ግን ያ አይደለም። መድኃኔዓለም ሰምቷል ሰምቷል። Still በሩ ክፍት ነው። አሁን እንግዲህ ራሱ መገለጡ ኃይል ስለሆነ ነው በኃይል ይሁን ማለት እንጂ መላእክት ስራቸውን የሰሩ ከተማዋ የነሱም ነች። እንግዲህ እኔ ዝም ብሎ አለም ያው ሲያነቡት ያውቁታል እና ዋለና ያን ነው የምልህ ሁለቱ ኢየሩሳሌሞች ኤድዋርድ የሚለው The Two Zions ብሎ ጽፏል። እውነቱን ነው። እኔም ሁለቱ ኢየሩሳሌሞች ከኢየሩሳሌም እስከ ኢየሩሳሌም በሰማይ ኢየሩሳሌም ይሰብስበን ይላሉ አይደለ?
ናቸው። አሜን። ወደ ዋናው
ሲሉ አዎ፣ በሰማያት ኢየሩሳሌም ይሰብስበን ይላሉና መሰብሰቢያም ነች፣ አንድነት ነች። አግኝተኛ ሰው መሆኛ ቦታ መዲና ነች። አሁንም ተናግሬ ያልተናገርኳት ላይ እና እንደው ወገባችን አስር አድርገን ይሄን ውስጣቸው ይኖራል የሚያነቡ ሰዎች በቃ ያቀጣጥለዋል።
ይሄን ነው የምለው። አይ እኔ ከማን ጋር ኪዳን ለመጋባት ቢያንስ ሁለት ሰው ያስፈልጋል። እና እኔ ሶስተኛው ኪዳን ያልኩት ከራሱ ከአዲስ ኪዳን ነው። አዲስ ኪዳን ላይ ይህ በደም የሚሆን አዲስ ኪዳን ነው የሚል ቦታ አለው። እኔ ተወዳጁ ነው የምለው እንግዲህ ክርስቶስ ማለት በአብ የተወደደ ነው፣ መድኃኒቱ እለዋለሁ፣ ግን በቃ የሚወደድ ነው እና እዛ ላይ ይሄኛው በደሜ የሚሆን አዲስ ኪዳን ነው። ከዚህ በኋላ በአባቴ መንግስት ከዚህ ከአዲሱ ወይን እስከጠጣ ድረስ ከዚህ አልጠጣም ይላል። በዚህኛው ኪዳን ላይ ሆኖ ሌላ በአባቱ መንግስት ስለሚጠጣው ኪዳን ነው የሚቀጥረው። ያን ነው ሶስተኛ ኪዳን ብለው በዚህኛው ይሄ አዲስ ኪዳን ነው አላቸው። ኪዳን ነው በቃሉ ነው። አሁን በቃል ቃል ሰጥቶናል። አሁን ቃል ኪዳን ተጋባን ሲባል በቃል አለ በሰነድ የምትይዘው እሱ አሁን ቃሉ ራሱ እኮ ነው፣ ሰነዳችን ነው። በእግዚአብሔር አብ የተሰጠ ስጋ የሆነ ሰነዳችን ነው፣ ኪዳናችን ነው እሱ። እና እሱ በስጋና በደም ሳለ ነው ይሄን ያለን እና እስካሁን ድረስ እዚህ ቆይተናል። ማለት በብሉይና በአዲስ። ብሉይ ማለት የምናየው ዓለም ጭምር ነው። የምታየው ዓለም ብሉይ ነው። ምክንያቱም ብሉይ ነች። ፀሐይን እግዚአብሔር ፀሐይን ፈጠረ፣ ሰውን ፈጠረ የምትለው ይሄን ሴትና ወንድ ምናምን የምንላቸው ህጎች እነዚህ ሁሉ የተፈጠሩት የሚለው ኦሪት ነች የምታወራው። አዲስ ኪዳን ከወድቀን የተነሳንበት ነው። ዳግም እንደገና ከፍጥረትነት ከፍ ብለን እንደገና ልጅ የሆንበት፣ እግዚአብሔርን አባቴ ለማለት የበቃንበት ነው። ማለት አባት ልጅ ከሆንክ አባት ትላለህ። ያ ማለት ከባህሪ የምንካፈለው ነገር ስላለ እንደዛ ከባህሪ አንተ ልጅ ከአንተ ባህሪ ስለተወሰደ ልጅ አባት የሚለው ባህሪያችሁ አለው። እና እኔ የምልህ ሶስተኛው ኪዳን ያ ማለት ነው። ያ ደግሞ በአባቴ መንግስት የሚለው ይሄ በምጽአት በኢየሩሳሌም የምንለው በእኛው የታሰበ በእኛው የተናገረ ስሉስ ቅዱስ ዙፋን አድርገው ሲኖሩ ነው ሶስተኛው ኪዳን ማለት እግዚአብሔር። እና እሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል ይላል። ከአንተ ጋር ነው ለመንታነ ሲል እንደገና አምላክ ይሆናል። አሁን ያ ማለት ሶስተኛው ኪዳን የሚያሰኘው ተዋህዶ የሚባለው እሱ ነው። እቺኛዋ ነች አሁን አስኳላ ብዙ ጊዜ ሃይማኖት ጋር የምትላቸው እሱ እንደዛ የሚላቸው ከሞት ነገ ሊሰቀል ነው፣ ነገ ሊሰቀል ነው። እና ከዛ በኋላስ ይሄ ዓለምን የቀየረው በትንሳኤው ነው። እንደውም በመስቀሉ ሰው መስቀል ላይ ልክ ነው አድኖናል። ግን በትንሳኤው ለምን ቀየረው ካልከኝ የእሱ ህይወቱ ለሚሞት ነገር ህይወት አይሆንም። ወይ ነው ክርስቶስ በምድር ሳለ በተለየ አካል እሱ ነው የተዋህደው እንጂ መንፈስ ቅዱስ አይደለም። አብ ለእርሱ ህይወት እንዲኖረው ሰጠው። ከነምኑ ነው የሰጠው? እንደዚሁ አብ ሁሉ ነገር ለወልድ ሰጠው እኛን እንድንባት ማለት። ስለዚህ ሲነሳ አሁን የተነሳው ስጋው አይሞትም እኮ። ስለዚህ የዛን ሰዓት ልክ መንፈስ ቅዱስ እንደ አንድ ሰው ዝም ብለህ ቁጭ አድርገህ ከዛ በፊት የሞት ስርዓት እነዚህ ነገሮች ለመንፈስ ቅዱስ አይስማሙም ወይም ባዕድ ነው። እሱ እኮ ህይወት ነው እንጂ ሞት የለበትም። ሞት የለም እሱ ጋር። ስለዚህ እዛ ውስጥ ሲያየው ልክ አየው እንበል፣ ልክ ወልድን ከማን ጋር አየው? ተዋህዶ አየው። ከሰው ጋር ተዋህዶ ሲያየው ከሰውነት ጋር ሲያየው ለሰውነቱም ህይወት ሆነው ብለህ አስብ። ሰውነቱ ደግሞ አካሉ ነው። አካሉ ደግሞ ረዝሞ ረዝሞ ሰፍቶ እኔ እናንተ ሆነናል። ኪዳን የሚባል ነገር ሰጥቶናል። አሁን እኛ አካሉ ነን። እዛው ከቅዱሱ ራት በመመገብ ቃሉ ያላቸው እነዚህ ተቀብለውት ቁጭ ብለዋል እና አካሉ ነን ብሎ ኪዳን አላቸው። ስለዚህ የእሱ አካል ለሆኑት ሁሉ እየሄደ መንፈስ ቅዱስ ምን ይሆናል መሰለህ? ህይወት ይሆናል። ስለዚህ በዓለ ሃምሳ ላይ የእሱ አካል ስለሆኑ ለእሱ ህይወት እንደሆነ ሆነ። አግኝተኛ ያ ነው ሶስተኛው ኪዳን ለማለት ፈልጌ ነው። ሶስተኛው ኪዳን ያልኩህ ለዛ ነው። ከዛ በኋላ ያለው 16 ምናምን የሚለው የሶስተኛው ኪዳን ዝርዝሮች ናቸው። ነገራችን ላይ አሁን ኢየሩሳሌም እንኳን ምልህ እዛ ላይ ተጠቅሷል በተወሰነ ደረጃ፣ ግን ወቅቱም ስላልመሰለኝ አንዳንድ ማስታወሻዎች ይጠፉብኛል። አንድ ቦታም ስለማልቀመጥ የሆነ አላውቅም። እና ኪዳን ብቻ የሚለው ስለጠየቀኝ ኪዳን የሚያሰኘው ያ ነው። በቃ በአባቱ መንግስት ማለት አንተም ወላዲ ትሆኛለህ። አባቱ መንግስት ምንድነው? ወላዲነት ነው። በክሱ ሆነ ሰዎች ትወልዳለህ፣ ታስተምራለህ።
በእርሱ ሆነ ሰው ሰላም ስትል ሰው ትባርካለህ። አግኝተህ ማለት ጋብቻ ነው ትምህርት። በነገራችን ላይ ጋብቻ ካልሆነ አሜን አይልም ሰው። ዝም ብሎ በግድ አሜን በሉ ምናምን እንኳን አይደለም። በትክክለኛው ጋብቻ እና የወንጌል ትምህርት ትክክለኛው ሲሆን ምእመናን እንደ ሚስት ሆነው ምንድነው ይቀበላሉ። ቅድስና ወይ ጽንስ ያላውሳል ብቻ ልበል ውስጥ እንደ ድንግል ማርያም አይተኛል ውስጥ ካለ እዛ ያለውም የእግዚአብሔር እፍታ እኮ ነው። ሰው እኮ የእግዚአብሔር እፍታ ነው። ስለዚህ አንተ ያ ነው ወደዚህ በሆነ እሱ በአባቱ ሆኖ እኛ እንደወለደን እኛ ደግሞ በእሱ ሆነን አባቱ እንደላከው የምትላክበት የመክሊት ስርዓት እግዚአብሔር በአንተ ሆኖ የሚሰራበት አይኖች ጆሮች የሚጨምርበት ስርዓት ነው። የአባቱ ስርዓት አንድያ ልጅን እስከ መስጠት ሰው ትወዳለህ፣ ያለህን እስክትሰጥ ድረስ ትወዳለህ። በቃ የአብ ባህሪ የሚባሉትን ነገር እና የእግዚአብሔር ሀሳብ በአንተ ይታሰባል። አይገርም? በልብ መታሰቡ በቃል መናገሩ ከፍ ከፍ ይበልና ብለው ይጀምራሉ። አሁን ሲተረጉሙ ይሄ እኮ አይገኝም። እግዚአብሔርን በልብ ማሰማት ወደ አብ በክርስቶስ በኩል ወደ አብ ትሄዳለህ፣ በእኔ በኩል ወደ አብ ነው የምትሄደው ይላል። እግዚአብሔር ደግሞ ሀሳብ ነው። የሀሳቡ በቃሉ ነው የሚገለጸው። ቃሉ ደግሞ ልጁ ነው፣ ኢየሱስ ክርስቶስ ነው። ስለዚህ በአንተ ውስጥ ሲኖር እግዚአብሔር በአንተ ውስጥ የእሱን ሀሳብ አስቦ ይሰራል። ያሰብከውን ያደርገዋል። እንኳን የተናገርከው አይደለም። እዛ ደረጃ ላይ ሲደርስ ይሄ አብን ዓለም ቦታ አድርገህ ወዛ የአንድነታቸውን ከሶስት አካልነታቸው ጋር በአንተ ውስጥ ይሰራል። አንተ አንተ አይደለም፣ እኔም አልጠፋም ከእርሱ ጋር ሆኜ መልሼ አምላካቸው ሆናለሁ ስለሚል ታመልከዋለህ። መልሶ ግን በአንተ ነው የሚሰራው፣ በአንተ ነው የሚያየውና ያ በሶስተኛው ኪዳናችን የምንለው ወይም ደግሞ መጨረሻ የሰው ልጅ በሙሉ ዓለም ሁሉ አልፎ የሚያገኘው ያ ነው ያለ ማለት ነው። ለመንቀፍም እንኳ ካፈለክ መፈተሽ አለብህ፣ መመርመር አለብህ እና ማወቅ አለብህ። እና ኢየሱስ ክርስቶስን እንደ አምላክ ሳይሆን እንደ ሰው ብቻ እንኳን ካየነው በዓለም ላይ እሱን በሱ ደረጃ የለወጠ፣ ያነጋገረ፣ ታሪክ የቀየረ፣ ዘመን የቀየረ የለም። ይሄ ልንረሳው ማለት ልትተው አይችልም። ማለት ከሰዎች ልቦና ብቻ አይደለም፣ ከታሪክም ልታወጣው አይችልም። ያንን ያልያዘ ትውልድ መካከል ነው እኛ የመጣነው። ስለዚህ ስታወራ አይገባኝም ምናምን የለም፣ አልተዘጋጀም። መጀመሪያ ስላልተዘጋጁበት በዚህ ነገሩ ስላሉ ምንድን ነው የሚለው ይላሉ። ይከብዳል፣ ልክ ነው። ነገር ግን ተዘጋጅተው የሚጠብቁት ካለ እነሱ እንደዛ ይላሉ። ትንሣኤ ላይ በድምፅ ነው በመልክ አይደለም የሚታወቅ። የትንሣኤ ድምፅ ስለሆነ ሊሆን ይችላል። እና ዳግም ስትወለድ ሌላ እናት ነው ያለህ አንተ እና አንተና የተቀበለው ነው የሚያውቀው። አሁን ድንግል ማርያም እንደ ምሳሌ ብትወስድ በልቧ ነው የምትጠብቀው። ምን ብላ ነው የምትነግረው? ከመንፈስ ቅዱስ ነው የጸነስኩት በድንጋይ ወግሮ ነው ከምር ነው እኮ እንደዛ ነው።
በጣም ከባድ ነው።
እዛ እድሜዋ ጻድቅ የነበረው ሰው እንኳ ዞር ሊል ፈልጎ ነው። ልክ እንደዚሁ ነው በክርስትና በእኛም በትንሹም ቢሆን የኛም ደግሞ እንደዚሁ አለና ግን እኔ አሁን ሳስበው ግን ከኔ አይደለም። አሁን ሳስበው በሆነ ወቅት ላይ አግኝቶ ያገኛል እግዚአብሔር ወይ ደግሞ የታደሙት ሰዎች እነዚህ ለዚህ ስራ አሁን ለማወራው ነገር የተመደቡ ደሞዝ የሚከፈላቸው የታደሙ አሉ። እነሱ እንዲሰሩ ፈልጎ እምቢ ሲሉት ጉንዱሽኑና ይሄ ምናምኑን ጥሩልኝ ይላል እግዚአብሔር። አንዳንዴ በቃ እነሱ ሲጠራቸው አይ ስራ አለብኝ እንደዚህ ጉዳይ አለብኝ እቺን ደግሞ ሰርቼ ምናምን ሲሉ እንደኛ አይነት ቡድን ሊጠራ ይችላል። እንደዛም ሊሆን ይችላል።
ፍለጋ ላይ ያለን ሰው ሲያገኝ
አዎ ከኛ እና እኛም በእኛ ያናግራል። ስናወራው እንደዛ ሲሰሙኝ አይ ይሄ ነገር በየወሩ የምንገናኛቸው አሉን ማህበራት ከተበተኑት ውስጥ ትንሣኤ ይታወጅ ተሰምቷል። በመጽሐፍ ላይ አንበበ ከሆነ ሴት ተሰዳ እንደዚህ ነው 2 3000 2000 ቀን እንደዚህ 1260 ቀን ተሰዳ ምናምን የሚል አለና ተመልሳለች። መመለሷን ነው እኔ አሁን የጻፍኩት። እንደዛ ጻፍኩ። እንዳልከው አይነት ያው reaction ኖች አሉ የተለያዩ፣ ግን እኔ ኑሮዬን ነው የምጽፈው። የተለየ ቁጭ ብዬ ወንበር ይዞ ያስተማረኝ ሰውም የለም። ክርስትና የኖርከው ነው፣ የኖርከውን የምትናገር ከሆነ ምስክር ነው። ስለዚህ የዛ እውነት አሁን ምስክር ነኝ ነው ወይም ወደኋላ ሄጄ አይደለም የማወራው ስላየሁት ነው የምነግርህ ነው ብለህ ከባህሪ ጋር ከሰውነት ጋር እንደዚህ ያደርገ ይሄ ነው። ስለ ሰዎች አሁን በእምነት በሃይማኖት ጉዳይ ሲከራከሩ እኔ ለምን ነው የሚከራከሩት? እኔ ለካ already እዛ ውስጥ ካስገባህ ሰው እኮ የሚከራከረው የኔ የተሻለ ነው፣ እዛ በእኔ በኩል ነው የምገባው ለማለት ነው አይደል? እኔ already ገብቻለሁ።
ማለት እዛ እውነት ውስጥ ነው ያለሁት። በቃ ይሄን ነገር እኔ ጋር መጥቷል። ስለዚህ ቢያንስ እኔ ሌሎች ሰዎች እንዲነግዱበት መስጠት አለብኝ። ይከብዳል ጉዳዩ by the way ይከብዳል። ትንሽ ባይተዋር ስለሚያደርግ ለተወሰነ ግን በኋላ ያው ሰው እየሰማ እየሰማ መጣ ይመስለኛል። ስለዚህ ከተራራው ኢየሩሳሌም ሰማይቱ ድረስ መጓዝ ስላለብህ በቃ መጓዝ አለብኝ እንደፍኜ ማለት ነው። ስለዚህ ልክ እንዳልኩ እኔም ሳላቀው ነው ዛሬ ያገኘሁት፣ ራሴን ሳላቀው ነው ያገኘሁት። እንደውም ለኢትዮጵያ ስነ ልቦና ይሄ እኔ አንልም፣ እኛ በትህትና ነው እንትን የምንለው። አሁን ግን የኢየሩሳሌም ስለሆነ ቤተክርስቲያን አንዳንዶችንም ስሰማ እኛ አዋቂ ነን የሚሉ ትንሽ ደብለቅ ያለ ምኑ የማይታወቅ አይነት የቴዎሎጂ ሀሳብ ይዘው በኩራት ሲናገሩ ሳይ፣ አይ ካስፈለገ በትዕቢት ሳይሆን በልዕልና መናገር እንችላለን ይላል። በመዋረድ ሳይሆን በትህትና መናገርም ይቻላል። እኛ አሁን የምንኖረው ነው የምንናገረው እና እንወርሰዋለን የምትሉት ኢየሩሳሌም እኮ ይሄ ነው። እነሱ አሁን የሚጣሉለት እና ይሄ ነው ሞልቶኛል፣ አያስፈልገኝም፣ ሀብታም ነኝ የሚሉ አሉ። በጸጋው እንደዚህ ሆኛለሁ የሚሉ፣ አይ አይደለም፣ ጎስቋላና ምስኪን መሆን ግን እንድታቅ ለዓይኖችም ኩል ግዛ ለማለት ነው የምስበው። አንዳንድ ሰዎች ብሎ አይ ተው፣ የቤተክርስቲያን ዝም ብሎ እኔ ልልህ የምፈልገው ቤተክርስቲያን ተረክ አላት አይደል? ተረኩም ቄስ ገሌ አባ ገሌ ወይም ሐዋርያ ገሌ አይደለም የጀመሩት፣ ራሱ የእግዚአብሔር ልጅ ነው። እግዚአብሔርን ያየው አንድ ሰው የለም። በእቅፉ ያለ አንድ ልጅ እሱ ግን ተረከው ይላል። እኔ ያን ተረክ ነው የምተርከው። ይሄ ልቀይረው እንደዚህ ልቀይረውም አልችልም። አሁን እኔ የተሰራሁበትን ኢትዮጵያም ሆነ እስራኤል የተሰራችበትን ተረክ ማንም ሊቀይረው አይችልም። ልቀይረውም ካለ ከግንብ ጋር ነው የሚጋጨው። ስለዚህ ባይሆን በሮቿ ይችኛዋ እንደውም ሰፋ ያለች ኢየሩሳሌም ነች። 12 በሮች አሏት፣ ግቡባት ነው። ለአንዳንዶች የእውነት መገለጥ ጥሩ ላይሆን ይችላል። ለአንዳንዶች ግን ጥሩ ነው። ምክንያቱም ይሄ ዘመን ደግሞ ያስፈልገዋል፣ እንደዛ ሚዛኑ ያስፈልጋል። ቢያንስ ወርቁ ቢጠፋ ሚዛኑ ጥፋ ይላሉ። ስለዚህ እንደው እኛ አንሆን ወርቅ አንሆን፣ ግን ሚዛኑ ይሄ ነው። አይ ሚዛኑ ነው። ለዛ ነው ያን። ስለዚህ እኔ አሁን እዛ ሚዛን ላይ ይሄን ሚዛን ነው ለሰው ምጽፈው። እንግዲህ የተጠቀሙበት ይኖራሉ። ተስፋዬም ምኞቴም ምናልባት ጸሎቴም ቢጠቀሙበት ነው ምኞቴ። ለእኔ እንደ ስዕለቴ ነው። እግዚአብሔር ይመስገን ተራራው ጫፍ ላይ መድረሳችንን ለመጻፍ ያበቃን እግዚአብሔር የተመሰገነ ይሁን። ይሄን ነው የምለው። እግዚአብሔር ይመስገን። እንትንም እግዚአብሔር ያክብር። እነሱንም እንደዚህ ለሰሩ ወንድሞች በጣም እናመሰግናለን። እግዚአብሔር ያክብራችሁ። እንግዲህ በአዲስ ከተማ መጥተናል።